የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ኤሌክትሪክ አገልግሎት ሁለተኛውን ዙር የታሪፍ ጭማሪ ከታህሳስ 2012 ጀምሮ ተግባራዊ እንደሚያደርግ አስታወቀ። ጭማሪው መካከለኛና ከፍተኛ የኃይል ተጠቃሚዎችን የሚመለከት ነው። ተቋሙ የተጠናቀቀውን በጀት ዓመት የዕቅድ አፈጻጸምና የ2012 ዕቅድን አስመልክቶ ዛሬ መግለጫ ሰጥቷል። በዚህ በጀት ዓመት 13.7 ቢሊዮን ብር ለመሰብሰብ እንዳቀደ የገለጸው ተቋሙ ከአምና ታህሳስ ጀምሮ በሚቆጠር የ4 ዓመት ጊዜ ውስጥ በየዓመቱ የታሪፍ ጭማሪ እንደሚያደርግና ይህም የገቢ ምንጭን ለማሳደግ እንደሚረዳ ጠቁሟል። በ2012 ታህሳስ የሚደረገው የታሪፍ ጭማሪ እስከ 50 ኪሎዋት per hour የሚጠቀሙ እና ወደ 46% የሚሆኑ ደንበኞችን እንደማይነካ በመግለጫው ተጠቅሷል። ከ50 እስከ 100 ኪሎዋት per hour የሚጠቀሙ ደንበኞች 25% የሚሆነው ፍጆታቸው ላይ እንዲሁም እስከ 200 ሜጋዋት per hour የሚጠቀሙ ደንበኞች 75% የሚሆነው ፍጆታቸው ላይ የታሪፍ ጭማሪው እንደሚደረግ ተገልጿል። ከ200 ሜጋዋት per hour በላይ የሚሆኑ ደንበኞች ላይ ጭማሪው ሙሉ ፍጆታቸው ላይ እንደሚደረግ ተገልጿል። ተቋሙ በተጠናቀቀው በጀት ዓመት 7.25 ቢሊዮን ብር መሰብሰቡንና ከዚህም ውስጥ 40% የአገልግሎቱ ድርሻ እንዲሁም 60% የኤሌክትሪክ ኃይል ድርሻ መሆኑን አስረድተዋል። የተሰበሰበው ገቢ ተቋሙ ካቀደው 87.66% ነው። አገልግሎቱ በተያዘው በጀት ዓመት 1 ሚሊዮን አዳዲስ ደንበኞችን ለማፍራት እንደሚሰራ አብራርተዋል። ፊንላንድ በሚቀጥሉት 4 ዓመታት በኢትዮጵያ ለሚተገበሩ የተለያዩ ስራዎች የሚውል የ60 ሚሊዮን ዩሮ ድጋፍ አደረገች። ድጋፉ የተደረገው በፊንላንድ ፕሬዚዳንት ሳውሊ ኒኒስተን የሚመራ ልዑክ ቡድን በኢትዮጵያ ለ3 ቀናት ይፋዊ ጉብኝት በሚያደርግበት ወቅት ነው። የኢትዮጵያ የገንዘብ ሚኒስትር አህመድ ሽዴና የፊንላንድ የልማት ትብብርና የውጭ ንግድ ሚኒስትር ቪሌ ስኪናሪ ተፈራርመዋል። ድጋፉ ለትምህርት፣ ለገጠር ልማት፣ ለውሃ እንዲሁም በአካባቢና ግል ንጽህና ዙሪያ ለሚደረጉ ተግባራት የሚውል እንደሆነ ተገልጿል። በተጨማሪም ፕሬዚዳንት ሳህለወርቅ ዘውዴና ፕሬዚዳንት ኒኒስ በሁለትዮሽ፣ በአካባቢያዊ፣ አህጉራዊና በባለብዙ ወገን ግንኙነት ላይ ውይይት ማድረጋቸው ተጠቁሟል። ኢትዮጵያ የጀመረችውን አገራዊ ለውጥ ከዳር ለማድረስ የፊንላንድ የልማት ትብብር እንዲጠናከር ውይይት መደረጉን ፕሬዝዳንት ሳህለወርቅ መናገራቸውን ኢዜአ ዘግቧል። ሶሪያ በግዛቷ ስር የሚገኙ ኩርዶችን ከቱርክ ጥቃት ለመታደግ ጦሯን ከቱርክ ጋር በሚዋሰነው የሰሜን ምስራቅ ድንበሯ አሰማራች። ጦሩ በስፍራው የተሰማራው ከ7 ዓመታት ወዲህ ለመጀመሪያው ጊዜ ነው። አጋራቸው የነበረችው አሜሪካ ስፍራውን ለቃ መውጣቷን ተከትሎ የኩርድ ኃይሎች የሶሪያ መንግስት ወደ ቦታው እንዲገባ ጥሪ አቅርበው ነበረ። ጦሩ በቱርክ ድንበር አቅራቢያ በምትገኘው ማንቢጅ ከተማ ትላንት ሲደርስ ህዝቡ የሶሪያን ባንዲራ እንዲሁም የፕሬዝዳንት በሽር አልአሳድን ምስል በመያዝ በደስታ ተቀብሎታል። የአሜሪካን ከስፍራው መውጣት ተከትሎ ሩሲያ የሶሪያ መንግስትና ያለ መንግስት እውቅና ራስ ገዝነታቸውን ያወጁት የኩርድ ኃይሎች ስምምነት ላይ እንዲደርሱ ያስቻለ ድርድር አካሂዳለች። ከሰኞ ማለዳ ጀምሮም የሶሪያ ኃይሎች ከድንበሩ አቅራቢያ መንቀሳቀስ ጀምረዋል። ቱርክ ላለፉት 6 ቀናት በሰሜን ምስራቅ ድንበር ጥቃት ያካሄደች ሲሆን በዚህ ምክንያት 133 የኩርድ ተዋጊዎችና 69 ንጹሐን ዜጎች መሞታቸው እንዲሁም 160 ሺህ ሰዎች መፈናቀላቸውን መረጃዎች ያመለክታሉ። የቱርኩ ፕሬዝዳንት ሪሲፕ ታይፕ ኤርዶዋን ከሀገር ውስጥ ታጣቂ ኃይሎች ጋር ግንኙነት አላቸው የሚሏቸው የኩርድ ኃይሎች ከማንቢጅ ወጥተው ከድንበርም 30 ኪሎ ሜትር እንዲርቁ ይፈልጋሉ። የሶሪያ ጦር ወደ ስፍራው ከመሄዱ ሰዓታት በኋላ አሜሪካ ባለፈው ሰኞ በቱርክ መከላከያ፣ የአገር ውስጥና ኢነርጂ ሚኒስትሮች በአሜሪካ ያላቸው ንብረትና በሚኖራቸው የንግድ ልውውጥ ላይ ማዕቀብ ጥላለች። ቱርክ ከድርጊቷ ማትቆጠብ ከሆነም አሜሪካ በአገሪቷ የብረት ምርት ታሪፍ ላይ 50% ጭማሪ እንደምታደርግ አስጠንቅቃለች። የአሜሪካ ምክትል ፕሬዚዳንት ማይክ ፔንስ በጉዳዩ ላይ ለመምከር ዛሬ ወደ ቱርክ አንካራ አቅንተዋል። ይሁን እንጂ የቱርኩ ፕሬዚዳንት ኤርዶዋን ዛሬ በሰጡት መግለጫ በፍጹም ተኩስ ማቆም አንችልም ብለዋል። ባለፉት 3 ወራት ወደ ተለያዩ የውጭ ሀገራት 82511.89 ቶን የቡና፣ ሻይና ቅመማ ቅመም ምርት ተልኮ 234.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። የተገኘው ገቢ ከእቅዱ 87.32 በመቶውን ብቻ ነው ያስመዘገበው። በአጠቃላይ ከተላኩት ምርቶች 80486.75 ቶን ወይም 97.5% የሚሆነው ቡና ሲሆን በአይነት ደግሞ የሲዳማ፣ የነቀምትና የጅማ ቡና ከአንድ እስከ ሶስተኛ ደረጃን ይይዛሉ። ከኢትዮጵያ 46.8 ሚሊዮን ዶላር አውጥታ ቡና በመግዛት ጀርመን ቀዳሚ መዳረሻ ሀገር መሆኗ በመግለጫው ተጠቅሷል። ሳውዲ አረቢያና ጃፓን ደግሞ በቅደም ተከተል 33.45 ሚሊዮን ዶላር እና 26.48 ሚሊዮን ዶላር ገቢ በማስገኘት ሁለተኛና ሶስተኛ መዳረሻ ሀገራት ሆነዋል።